በጣም የሚወዳችሁ የሚመስላችሁ ሰው በድንገት እናንተን ችላ ማለት የጀመረው ለምን እንደሆነ ጥያቄ ሆኖባችሁ ያውቃል? ይህ ጉዳይ ግራ የሚያጋባ ሊሆንና አልፎ ተርፎም ሕመምን ሊፈጥር ይችላል። ሆኖም አንዳንድ ጊዜ ከዚህ ባህሪ በስተጀርባ ያለ ጥልቅ ምክንያት አለ። ከሚታየው የበለጠም የተወሳሰበ ነው። በዛሬው ቪዲዮ በእውነት የሚወዳችሁ ሰው ለምን እናንተን ለመራቅ ወይም ችላ ለማለት እንደሚመርጥ እንመረምራለን። በመጨረሻ ስለዚህ ባህሪ አዲስ ግንዛቤ ልታገኙና እንዲሁም የሰላም ስሜት ሊሰማችሁ ይችላል። አንዳንድ ጊዜ ፍቅር ውስብስብ ነው። ፍቅር ሁልጊዜ በምንጠብቀው መንገድ አይገለጽም። በጥልቅ የሚወዳችሁ ሰው አንዳንድ ጊዜ ካላችሁ ግንኙነት የራቀ ወይም ቀዝቀዝ ያለ ስሜት ያለው ሊመስል ይችላል። ነገር ግን ይህ ማለት እንክብካቤ ማድረግን አቁሟል ማለት አይደለም። በእርግጥ ባህሪያቸውን ልትረዱት የሚገባ ጥልቅ ጥልቅ ጉዳይ እንዳለ የሚያስረዳ ነው። አንድ ሰው ችላ ሲላችሁ በጣም ጥልቅ ወይም ወዲያውኑ ሊቋቋሙት የማይችሉ ስሜቶች ስላጋጠማቸው ሊሆን ይችላል። ይህ ለምን እንደሚከሰት የሚያሳዩ የተለመዱ ምክንያቶችን እንመልከት። የተጋላጭነት ፍርሃት። አንድ ሰው እናንተን በሚወድበት ጊዜ እንዲርቃችሁ ሊያደርገው የሚችለው አንዱ ምክንያት ተጋላጭ መሆንን ፍራቻ ነው። ፍቅር እንደተጋለጥን አድርጎ እንዲሰማን ሊያደርግ ይችላል። ይህም እንደ አፍቃሪው ባህሪ አስፈሪ ሊሆን ይችላል። አንዳንድ ሰዎች እውነተኛ ስሜታቸውን ማሳየት ይከብዳቸዋል። የከበደ ስሜት ሲሰማቸው ራሳቸውን ሊጎዳ ከሚችለው ሁኔታ ለመጠበቅ ሊሸሹ ይችላሉ። ይህ ማለት ለእናንተ ግድ የላቸውም ማለት ሳይሆን ነገሮችን በጥልቀት ስለሚመለከቱ ድርጊታቸው ጎጂ እንዳይሆን ለመከላከል ነው። የስሜት ስቃይ አደጋን ለማስወገድ ከመቀራረብ ይልቅ ርቀትን ሊመርጡ ይችላሉ። ከመጠን በላይ ማሰብና አለመተማመን። አንድ ሰው በጥልቅ ሲወዳችሁ ለእያንዳንዱ ንግግሩና ድርጊቶቹ ከልክ በላይ ትኩረትን ሊሰጥ ይችላል። ፍቅር ሰዎች ራሳቸውን እንዲያውቁ ያደርጋቸዋል። ለእናንተም በቂ እንደሆኑ ወይም እንዳልሆኑ ያለማቋረጥ ራሳቸውን ይገመግማሉ። ስለሚናገሩት ነገር ወይም ስለሚያደርጉት ነገር ትክክለኛነት ራሳቸውን ይጠራጠራሉ። ይህ ጥርጣሬ ብዙውን ጊዜ ዝም እንዲሉ ያደርጋቸዋል። የተሳሳተ ነገር ከመናገር ይልቅ ዝምታን ይመርጣሉ። እናንተን ግን ችላ የሚሏችሁ ሊመስላችሁ ይችላል። ነገር ግን በእውነቱ ከራሳቸው በራስ አለመተማመን ጋር እየታገሉ ነው። ለእናንተ ምርጥ መሆን ይፈልጋሉ እና ይህ ግፊት አንዳንድ ጊዜ ለተወሰነ ጊዜ ከግንኙነቱ እንዲዘገዩ ያደርጋቸዋል። የፍቅር ስሜት ኃያል መሆን። አንዳንድ ጊዜ ፍቅር ከአቅም በላይ ሊሆን ይችላል። የፍቅር ስሜታቸው በጣም ጠንካራ ሊሆን ስለሚችል ግለሰቡ ሁሉንም ነገር ለማውጠንጠን አንድ እርምጃ ወደ ኋላ ማፈግፈግ ያስፈልገዋል። እናንተን ችላ ማለት ጊዜ ወስዶ ስሜታቸውን ለመረዳትና የሚፈልጉትን ለማወቅ የሚሄዱበት መንገድ ሊሆን ይችላል። ከእናንተ ለመራቅ ስለሚፈልጉ አይደለም ይህን የሚያደርጉት፣ ነገር ግን ሁሉንም ስሜቶቻቸውን ለመቋቋም ትንሽ የእረፍት ቦታ ይፈልጋሉ። በስሜታቸው ውስጥ የመጥፋት ስሜት እንዳይሰማቸው አእምሯቸውን ለማጽዳት እረፍት እንደ መውሰጃ መንገድ አድርጋችሁ አስቡት። ችላ የመባል ስሜት ሊጎዳ ይችላል። ነገር ግን ብዙ ጊዜ ይህ ርቀት እናንተን የሚገፋ ሳይሆን ሚዛናቸውን የማግኛ መንገዳቸው ነው። በጣም ጥገኛ የመምሰል ፍርሃት። አንዳንድ ሰዎች ኃይለኛ ፍላጎት ማዳበራቸው ጥገኞች እንደሆኑ አድርጎ ያስጨንቃቸዋል። በፍቅር ውስጥም ቢሆኑ እንኳ ከእናንተ ጋር ምን ያህል መሆን እንደሚፈልጉ ስሜታቸውን ማሳየታቸው የሙጥኝ እንዲሉ ሊያደርጋቸውና ጥገኛ ሊያደርጋቸው እንደሚችል በማሰብ ይፈራሉ። ይህንን ለማስቀረት አልፎ አልፎ እናንተን ችላ በማለት ራሳቸውን ችለው መኖር እንደሚችሉ ለማሳየት የተወሰነ ክፍተት ለመፍጠር ይሞክራሉ። በዚህ መንገድ እንደ እውነቱ ከሆነ ነገሮች ሚዛናዊ እንዲሆኑና በፍቅራቸውና ትኩረታቸው እንዳይጨነቁ ለማድረግ እየሞከሩ ነው። ቁርጠኝነታችሁን ለመፈተን። አንዳንድ ጊዜ የምትወዱት ሰው ችላ የማለት ተግባር ስሜታችሁን ለማወቅ እንደዚሁም ምን ያህል እንደምትወዱት ለመረዳት የሚጠቀምበት መንገድ ሊሆን ይችላል። እናንተን ለመቅጣት ወይም ለማደናገር የታሰበ ፈተና ሳይሆን የት እንደቆማችሁ አቋማችሁን ለመረዳት በስውር እናንተን የሚፈትኑበት መንገድ ነው።
ወደ ኋላ በማፈግፈግ እናንተ ምን ያህል እንደምታስቡላቸው ለማየት የሚያደርጉት የብልህ እርምጃም ነው። ይህም ማለት ይህ ሰው በራቃችሁት ጊዜ ፍለጋ ትወጡለት ይሆን? እናንተን እንደሚናፍቅ ትናፍቁታላችሁ የሚለውን ለማረጋገጥ የሚሞክርበት ሂደት ነው። የርቀት መፍጠር ለሚያፈቅራችሁ አካል በእነርሱ በሚመሳሰል መልኩ እንደምታፈቅሯቸውና እናንተን እንደሚፈልጓችሁ እንደምትፈልጓቸው እንዲመለከቱ ያስችላቸዋል። ስሜትን መግለጽ አለመቻል። አንዳንድ ጊዜ እናንተን የሚወዱ ሰዎች ስሜታቸውን እንዴት በግልጽ ማሳየት እንደሚችሉ አያውቁም። ይህ ግራ ወደሚያጋቡ ድርጊቶች ሊመራቸው ይችላል። አንድ ሰው ሲወዳችሁ ነገር ግን ስሜቱን ለመግለጽ ሲታገል ባህሪው ግራ የሚያጋባ ሊመስል ይችላል። እነሱ ስለ እናንተ በጥልቅ ያስባሉ፣ ነገር ግን ትርጉም በሚሰጥ መንገድ እንዴት ማሳየት እንደሚችሉ አያውቁም። ይህ የተቀላቀሉ ምልክቶችን እንዲያሳዩ ያደርጋቸዋል። ማለትም እናንተን ችላ እንደማለት ወይም መራቅ ያሉ እርምጃዎችን እንዲወስዱ ያደርጋቸዋል። በዚህ ጊዜ ታዲያ ትዕግስትና ማስተዋል ቁልፍ ናቸው። እነዚህ ሁሉ ባህሪያት ምንም እንኳን ግራ የሚያጋቡ ቢሆኑ ከፍቅርና ከተጋላጭነት የሚመጡ ናቸው። የሚወዳችሁ ሰው ለምን እንደሚርቃችሁ ለመረዳት ትዕግስትን ይጠይቃል። ፍቅር ሁልጊዜ ቀላል አይደለም። ሰዎች ብዙውን ጊዜ አዲስ፣ ከባድ ወይም አስጨናቂ ስሜቶችን ለመግለጽ ይቸገራሉ። በእነዚህ ሁኔታዎች ውስጥ ልታደርጓቸው ከምትችሏቸው በጣም ጠቃሚ ነገሮች አንዱ በግልጽ መነጋገር ነው። በእነርሱ ቸልተኝነት የተጎዳችሁ ከሆነ ረጋ ብላችሁ ለመግለጽ ሞክሩ። ተግባሮቻቸው እናንተን እንዴት እንደሚነኩ አሳውቋቸው። ይህ ውይይት ሁለታችሁም በደንብ እንድትረዳዱና ከባህሪያቸው በስተጀርባ ያለውን እውነት በመረዳት ወደ እውነት እንድትቀርቡ መንገዶችን ይከፍታል። አስታውሱ፣ ዝምታ ብዙ ጊዜ በብዙ ድምፅ ይናገራል። በሚቀጥለው ጊዜ በሚወዷችሁ ሰው ችላ እንደተባላችሁ ሲሰማችሁ ወደ መደምደሚያው ከመዝለላችሁ በፊት ቆም በሉና አስቡ። ዝምታቸው ስለ ስሜታቸውና ፍርሃታቸው ብዙ እየነገራችሁ ሊሆን ይችላል። ከዝምታው በታች ምን እንዳለ ጠለቅ ብላችሁ አስተውሉ። በማስተዋልና በግልጽነት ከቀረባችኋቸው ለእናንተ ያላቸው ፍቅር ከምታስቡት በላይ ጥልቅና ከምታስቡት በላይ የጠነከረ ሆኖ ልታገኙ ትችላላችሁ። ይህን ግንዛቤ ጠቃሚ ሆኖ ካገኛችሁት ስለ ግንኙነቶችና ግላዊ እድገት ተጨማሪ ሀሳቦችን ለማግኘት ቻናላችንን like፣ share ወይም ደግሞ subscribe ማድረግን አትርሱ። በቀጣይ መልእክት እስክንገናኝ ድረስ ታዲያ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልን።